የሚደርሰውን genocide ለማስቆም ነው። ኢትዮጵያ ውስጥ ቁጭ ብላችሁ ህዝብ ሲታረድ የምታዩ parliamentarians፣ አዴፓ፣ every other nation and nationalities as you call yourself, it's shameful. Shame on you, because a crime against humanity is being committed. እዚህ የተሰበሰባችሁ እያንዳንዳችን በጓደኛ፣ በቤተሰብ፣ በሁሉ ይሄ ስለ ፓርቲ መደገፍ፣ መንግስት መደገፍ አለመደገፍ አይደለም። It's about humanity. It's about consciousness. It's about your consciousness. Human beings, farmers, innocent people, they are being killed for no reason other than they are Amhara. And there is a plan. The plan is ethnic cleansing Amhara from Ethiopia. But it's not going to happen.
በመጀመሪያ ፈቃደኛ ስለሆንሽ እግዚአብሔር ያክብርልኝ እላለሁ። ለሁለተኛ ጊዜ ነው ያገኘሁሽ እና በባለፈውም ነበረና እስኪ ስምሽን ማን ልበል? የለንደን ነዋሪ ነሽ ወይ? እስኪ?
አዎ፣ የለንደን ነዋሪ ነኝ። ስሜ ሂሩት መስፍን እባላለሁ።
Okay፣ ለሁለተኛ ጊዜ ነው ሳገኘሽ እና ባለፈውም በእንደዚህ አይነት ፕሮግራም ላይ አግኝቼሻለሁና እስኪ ስለ ፕሮግራሙ እንደው አጠር አድርገሽ ንገሪኝ። ምንን በተመለከተ ነው? እንዴት ነው ማቆምስ የሚቻለው? እስከ መቼ ነው እንደዚህ የሚሆነው ብለሽ ታምኛለሽ? እና ይሄን ለመስማት ለሚሰሙ ሰዎችስ ምንድን ነው መልእክትሽስ?
እሺ፣ እንግዲህ ዛሬም በቀደምም ወደፊትም ይቀጥላል። የወጣ ነው የአማራን ሕዝብ ጭፍጨፋ ቁጣችንን ለማሰማት ነው። ኢትዮጵያ ውስጥ ዛሬ አማራ በዘሩ እየተመረጠ ይገደላል። ያልተወለደ ልጅ ሁሉ ከእናቱ ሆድ እየተጎለጎለ እየወጣ ለእናቱ ይሰጣል። ከተማዎች ይቃጠላሉ፣ ቤተ እምነቶች ይቃጠላሉ፣ ህዝቦች ይፈናቀላሉ፣ ንብረታቸው ይነዳል። እና ይሄ genocide ነው። ሌላ ቋንቋ የለውም፣ ሌላ ስም የለውም። የዘር ማጥፋት ዘመቻ ነው። ይሄ የዘር ማጥፋት ዘመቻ ደግሞ የሚካሄደው orchestrated በሆነ መንገድ በመንግስት መዋቅር በመጠቀም፣ ታጣቂዎች ይሏቸዋል። ምን ማለት እንደሆነ አላውቅም። አንድ ሀገር አለ፣ ሀገር የሚያስተዳድር መንግስት አለ። መንግስት ያለበት ሀገር ውስጥ የሚፈጸሙ የ security ጥያቄዎች በሙሉ የመንግስት ኃላፊነት ናቸው እና መንግስት ይህንን እልቂት ለአንድ ለሆነ ቡድን እያስተላለፈ ታጣቂዎች ብሎ ሊላቸው አይችልም። ይሄ በተደጋጋሚ ነው። በወለጋ የምናየው ነው። በየቀኑ በየቀኑ ብዙ ህዝብ ነው የሚያልቀው። አሁን ደግሞ በራሱ በአማራ ክልል በአጣዬ የሆነውን አይተናል። ወደ ከሚሴ ምን እየሄደ እንደሆነ አይተናል። ወደ ደብረ ብርሃን እና ይሄ sustained የሆነ systemic ethnic cleansing of Amhara people እና ይሄ ሰልፋችንም አሁንም ወደፊትም የሚሆነው ምንድን ነው? ይሄንን የአማራን የዘር ማጽዳት ዘመቻ ከኢትዮጵያ ውስጥ ለዓለም ህዝብ ለማሳወቅ፣ at the same time ደግሞ አቁሙም ለማለት ነው። ምክንያቱም ማንም መንግስት ወይም ማንም አካል ዘር በማጥፋት አገር መግዛት አይችልም። Prime Minister አብይንም ሆ ብለን ያመጣ ነው ጥሩ ነገር አረጋለሁ፣ በእኔ ጊዜ የሚፈናቀል፣ በእኔ ጊዜ የሚታሰር የለም ብሎ ስላለን ነው እንጂ ቢሮ ከያዘ በኋላ እያሳደደ አንድን ህዝብ፣ የአማራን ህዝብ ያጠፋል ብለን አንገምትም ነበር። ይሄ ትልቅ ጥፋት ነው። ለሱም የሚያዋጣው አይደለም፣ ለማናችንም የሚሆን ጉዳይ አይደለም እና ያንን ለማስተባበር ለመግለጽ።
አመሰግናለሁ። ግን በተለይ እዚህ ጋር ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ላይ ካሉት ውስጥ እንግዲህ በቤተ እምነቶች ውስጥ ላይ target እየተደረገ ያለው ኦርቶዶክስ ላይ ነው። እኔም እንደ አንድ ኦርቶዶክስ እምነት ተከታይ በጣም ስለቆጨኝ፣ ስላናደደኝ፣ ውስጤ ስለገነፈለ ነውና በትግራይ ክልልም ራሱ በብዙ አይነት በሌላ አይነት ምክንያት እንኳን ጦርነት ተፈጥሮ ብዙ ሰዎች ቢሞቱ እየሞቱ ያሉት ግን የኦርቶዶክስ እምነት ተከታዮች ናቸው። ግን target እየተደረገ ያለው እምነት ላይም ነውና የእምነቷ ላይ አሁን ካሳለፍናቸው የህወሓት አገዛዞች ላይ አማራንና ኦርቶዶክስን ክርክሯን ሰብረናል፣ እንሰብራለን፣ ሰው ራሱ ክርክሩን ሰብረናል የሚል ነገር መጥቷልና በአሁኑ ሰዓት ደግሞ ያለነው ጠቅላላ የሌላ እምነት ቤተ እምነት ውስጥ ያሉ ሰዎች ናቸውና ቤተ ክርስቲያናችን በጣም እጅግ እንትን እያለች ነውና እንደው አንቺም ከዚህ እምነት ውስጥ አንዱ ነሽና በዚህ ላይስ ምን ትያለሽ? ነው?
እንግዲህ 30 ዓመት ሆነው የአማራ ህዝብ ይሄንን ጦርነት ሲገጥመው ወይንም የዘር ማጥፋት ዘመቻ ግን ቀደም ሲል systemic በሆነ፣ subtle በሆነ፣ ቀዝቀዝ ባለ መንገዱ ነበር። እንደዚህ እንዳሁን in your face የሆነ ሌሊት መጥቶ ሀገር የሚያጠፋ፣ ህዝብ የሚያጠፋ ኃይል አልነበረም። ግፋ ቢል ለነጻነትና ለመብት ለሚታገለውን ነበር የሚያጠፉት የነበረው። ቤተክርስቲያን ውስጥም እንደዛው። በኦርቶዶክስ ሃይማኖት ላይ የተጀመረው ጦርነት ያን የሆነ ንግርት አለ። ይሄ ንግርት ምንድነው? የውሸት ንግርት አለ። ኢትዮጵያ በአማራ ምስል አማራና ኦርቶዶክስ የሚለውን ደግሞ intertwine አድርገው ኦርቶዶክስ ማለት አማራ ነው፣ አማራ ማለት ኦርቶዶክስ ነው እያሉ ይሄን ስብከት ተናግረዋል። ይሄ አንደኛ ውሸት ነው። ሁለተኛ አማራ ብቻ አይደለም ኦርቶዶክስ። ሶስተኛ ኦርቶዶክስ መሆን ወንጀል ማለት አይደለም። ይሄ የተፈጠርንበት ሃይማኖት ነው። አማሮች ብቻ አይደሉም የኦርቶዶክስ ሃይማኖት ተከታዮች፣ ብዙዎች ናቸው። በሶስተኛ ደረጃ መብታችን ነው። የኦርቶዶክስ ቤተክርስቲያን ኢትዮጵያ ውስጥ ብዙ ተዋጽኦ ያደረገች ቤተክርስቲያን ናት። ይሄ ግን ሃይማኖትን ላይ focus ለማድረግ ሳይሆን ኢትዮጵያ የ multi ethnic multi faith የሆነች ሀገር ናት። አሁን ግን እየተሰራው ያለው demography change ነው። Demography change ማለት ምንድን ነው? እቺ የኢትዮጵያ image አማራና ኦርቶዶክስ የሚባለውን አጥፍቶ አዲስ entity፣ አዲስ demography የመፍጠር ስራ ነው። ይሄ ደግሞ እኔ ስላልኩ አይደለም፣ በተግባር በየቀኑ የምናየው ነው። Image ኦች እየተለወጡ ነው። የቋንቋ የመደምሰስ፣ ህዝብ የመጨፍለቅ፣ አገሮች የማጥፋት ዘመቻ እየተካሄደ ነው እና ይሄ wrong ነው፣ ትክክል አይደለም በየትኛውም አቋም። እኔ በእውነት ግን የማዝነው ኦርቶዶክስ ስለሆንኩ ሳይሆን ለኢትዮጵያ የሚጠቅማት መንገድ አይደለም ይሄ መንገድ።
አካሄዱ።
አካሄዱ ለማናቸውም አይጠቅምም።
ለማንም አይጠቅምም።
ጥፋት ነው፣ ወንጀል ነው። ህዝብ ያልቃል እንጂ ማንም እዚህ ላይ አሸናፊ የሚሆን የለም። ይሄንን በጣም አበክሬ መናገር እፈልጋለሁ። ማንም history ን መለወጥ አይቻልም። History ላይ ጥፋት ካለ ጥፋቱን ማሻሻል ይቻላል፣ ተመካክረን ማለት ነው። በዚህ በዚህ ደስተኛ አይደለሁም እንዴት እናድርገው ማለት ነውር የለውም። ግን የሆነ ነገር ንግርት ተናግሮ መጥቶ አንድን ህዝብ መወንጀልና ማጥፋት የዘር ማጥፋት ተጠያቂነት ያመጣል። ይሄ ደግሞ ለሚያስተዳድሩት ነው፣ ለሌላው አይደለም።
በዚህ ላይ እንደው እዚህ ሀገር ላይ ላሉ በዚህ community ላይ ከእናንተ ጋር መሳተፍ የሚፈልጉ ሰዎች ወይም ደግሞ ፕሮግራሙን እንደዚህ ለሚከታተሉ ሰዎች እንደው ማስተላለፍ የምትፈልጊያቸው መልእክቶች ካሉ?
ማስተላለፍ የምፈልገው መልእክት ኢትዮጵያ የምትሄድበት መንገድ በጣም የተበላሸና የተሳሳተ ነው። ይሄን ለማውገዝና ለመቃወም ደግሞ አማራ መሆን አይጠበቅብንም። የሚጠበቅብን ንጹህ ሰብአዊነት ነው። ሰብአዊነት ደግሞ ማለት ምን ማለት ነው? ንጹሃን ገበሬዎች፣ ምንም ውስጥ የሌሉበት ሰዎች ሲገደሉ ታፔላ እየሰጠን ይሄ group ነው ያ group ነው ከማለት በጠቅላላ ሆነን ያ ነገር ትክክል እንዳልሆነ ማውገዝ አለብን። ስናወግዝ ደግሞ ለዛ ተጠያቂ በመጀመሪያና በአንደኝነት መንግስት ነው። ይህን ደጋግሜ የምልበት ምክንያት መንግስት ማለት ያ ነው ትርጉሙ። ኃላፊነት አለበት። ህዝቦችን የመጠበቅ ኃላፊነት አለበት። ህዝቦች ሲገደሉ እኔ አላየሁም ብሎ ያንን ወንጀል ለአንድ ለሆነ ነገር ላይ ለጥፎ ዞር ማለት አይችልም። እና ማስተላልፈው መልእክት ምንድነው? ሰዎች መንቃት አለባቸው። አእምሯቸው መክፈት አለባቸው። አይናቸው መግለጥ አለባቸው። ምንድነው እየተደረገ ያለው? ይሄ የአንድን መንግስት ወይንም የአንድን group ወይንም የአንድን ፓርቲ የመደገፍ ያለመደገፍ ጥያቄ አይደለም። የ principle ጥያቄ ነው። ያ principle ደግሞ ምንድነው? ግፍ እየተሰራ ነው ኢትዮጵያ ውስጥ እና ግፍን ማስቆም አለብን። ግፍን ለማስቆም ደግሞ አማራ መሆን አይጠበቅብንም። ሰው መሆን ብቻ በቂ ነው።
በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
አመሰግናለሁ።
Abiy Ahmed, Abiy Ahmed, we supported you when you come to power. We did. We did. We did. And you let us down. This is not what you promised. This is not what you said. So enough of the lip service and stop the genocide. We know it is your security apparatus that's killing people in Wallaga, Metekel. Right? You cannot tell us about the GERD dam at the expense of the Amhara people. No, it does not work like that.
Right to live in our country like everybody else. Everything that's going in Ethiopia at the moment is just so wrong. It is wrong. Parliamentarians, you know